ሼኽ ሳሊሕ ኢብኑ ፈውዛን አልፈውዛን ማን ናቸው የሚለውን ነገር መጀመሪያ ማንሳት አለብን። የነሱን ተርጀማ ወይም ደግሞ የተወሰነ ስለነሱ ማንነታቸው ማወቅ አለብን። ለምን? መጽሐፋቸው ልናነብና ልንጠቀም ስለፈለግን ማለት ነው። ይሄ ደግሞ ዑለማው ሰለፍ መንገዳቸው ይሄ ነበረ። አንድ ሰውን ከሱ ከመማራቸው በፊት ስለሱ አንዳንድ ነገር የእውቀትን ዒልምን ከመውሰዳቸው በፊት ስለ ሰውየው ይጠይቃሉ፣ ያጠያይቃሉ። ማንነቱን ካወቁ በኋላ ነው ዒልማቸውን የሚወስዱት። ይሄ ደግሞ ማለት አንዳንድ ወንድሞችና እህቶች አሁን የሚያደርጉት አካሄድ ስህተት መሆኑን የሚያሳየን ነገር ነው። እሱ ምንድነው? ከሚያውቁትም ከማያውቁትም ሰው ሁሉ እውቀትን ይወስዳሉ። ከሚያውቁት ሰውና ከማያውቁት ሰው ሙሐደራቸውን ኪታባቸውን ያነባሉ። ወሃዛ ኸጣኡን ዋዲህ፣ ይሄ ደግሞ ግልጽ የወጣ ስህተት ነው ማለት ነው። ሰለፎች ለዚህ ለምሳሌ ተራጅሙል ኩቱብ እንደ ሲራ አዕላሙ ኑበላ ለኢማሙ ዘሀቢ ረሂመሁላሁ ተዓላ የምንመለከት ከሆነ ስለ አንድ ሰው ሲያነሳ ሼኹ ማን እንደሆነ፣ እሱ ራሱ ማን እንደሆነ፣ የት እንደተማረ፣ ማን ላይ እንደተማረ ይህን ነገር ሁሉ አንድ በአንድ ይጠቅሳሉ ማለት ነው። ኢንሻአላህ በአላህ ፈቃድ እኛም የእነሱ መንገድ ሰለፎቹ መንገድ ነው የምንከተለው እስካልን ድረስ በዚህ መንገድ ላይ አላህ ሱብሓነሁ ወተዓላ ይግደለንና ሐታ ነልቃ ጀለ ወዐላ። የሼኽ ሳሊሕ አልፈውዛን ተርጀማቸውን ባጭሩ ለማየት እንሞክራለን። መጀመሪያ ማለት የሚነሳው ነጥብ ዛሬ ከሚነሱት ነጥቦች አንደኛው ሼኽ ሳሊሕ አልፈውዛን ማን ናቸው የሚለው ነው። طيب الشيخ ስማቸው ማን ነው? መጀመሪያ ስማቸው الشيخ صالح ابن فوزان ابن عبد الله آل فوزان፣ صالح ابن فوزان ابن عبد الله آل فوزان ይባላሉ። من أهل الشماسية፣ ሸማሲያ የሚባል አገር አለ ወይም ደግሞ ጎሳ፣ የዛ ሰው ናቸው። من قبيلة الدواسير፣ እቺ የቀቢላ ስም ከዛ ናቸው ቀቢላቸው ማለት ነው። የቀቢላቸው ስም አደዋሲር ይባላል። አህላቸው ደግሞ አሸማሲያ ተብሎ ይጠራል። ሼክ ሳሊሕ ኢብኑ ፈውዛን ኢብኑ ዓብድላህ አልፈውዛን حفظه الله ولد حفظه الله تعالى عام 54 و300 وألف፣ 1354 ሂጅራ አቆጣጠር ላይ ነው የተወለዱት። 1354 ሂጅራ አቆጣጠር ላይ ተወለዱ። የተወለዱበት ከተማ ስሟ ደግሞ አሸማሲያ ተብላ ትጠራለች። አሸማሲያ ተብላ ትጠራለች። እቺ ከተማ ደግሞ في منطقة القصيم፣ ቀሲም የሚባል መንጢቃ አለ። ያኒ ሪያድ አካባቢ የሚገኝ ከሪያድ ትንሽ ራቅ ብሎ የሚገኝ ሀገር ነው።
في مملكة العربية السعودية ያው እዚህ መምለካ ውስጥ ነው የተወለዱት ማለት ነው። وتوفي والده وهو صغير አባታቸው የሞቱት እሳቸው እድሜያቸው ትንሽ እያለ ነው። ልጅ እያሉ አባታቸው ይሞታሉ ማለት ነው። فتربى في أسرته በቤተሰቦቹ ውስጥ ያድጋል። وتعلم القرآن الكريم ومبادئ القراءة والكتابة على يد الشيخ حمود بن سليمان التلال رحمه الله تعالى. ቁርአናቸውን የተማሩት አንዳንድ የአረበኛ ቂራአ እንዴት እንደሚያነቡ ማለት ነው። ያንም ደግሞ የተማሩት እንደዛ ደግሞ አልኪታበተ አረበኛ ጽሁፍን መጻፍ፣ ያኒ ድሮ ወይም ደግሞ አሁንም አንዳንድ ገጠር ቦታ ላይ ያለው ነገር ይሄ ነው። አንድ ልጅ አረብ ህፃን ከሆነ መጀመሪያ ቁርአን እንዲቀራ ይደረጋል። ቁርአን እንዲያፍዝ ያደርጋሉ። ከዛ በኋላ አረበኛ ቋንቋን እንዲጽፍና እንዲያነብ ያስተምሩታል። ይሄ ያኒ መድረሳ እንደ መድረሳ ነገር ነው። አሁንም ወደዛ አካባቢ ይሄ ነገር ይገኛል። እሳቸው ታዲያ ይሄ ቁርአንም አረበኛ ጽሁፉንም መጻፍ አረበኛ ጽሁፉንም አረበኛ ማንበብም የተማሩት ከሼክ ሐሙድ ኢብኑ ሱለይማን አተላል ረሂመሁላሁ ተዓላ ነው የተማሩት ማለት ነው። ይሄ ሼክ ደግሞ وهو إمام المسجد البلدة የሀገራቸው መስጂድ ኢማም ነበሩ በዛን ሰዓት ይሄ ሼክ ሐሙድ ኢብኑ ሱለይማን አተላል የሚባሉት። ናም የተወለዱበት ሼክ ሐሙድ ኢብኑ ሱለይማን አተላል። وقد درس الشيخ دراسة الأولية أي الابتدائية የመጀመሪያ ትምህርታቸውን ያኒ ቁርአናቸውን ከቀሩ በኋላ አረበኛ ጽሁፍን መጻፍን የሚለውን ወይም ደግሞ አረበኛ ጽሁፍን ማንበብም እንደዚህ አይነት ነገሮችን ከተማሩ በኋላ ኢብቲዳኢያ የመጀመሪያ ደረጃ ትምህርታቸውን ጀመሩ፣ ተማሩ። في بلده بمدرسة الحكومية እሳቸው የተማሩበት ያው በሀገራቸው ያቺ አሸማሲያ የምትባል ከተማ ወይም ደግሞ ሀገር ላይ የመንግስት ትምህርት ቤት ገብቶ ተማሩ። حين افتتحوها እቺ መድረሳ ደግሞ የተከፈተችው عام 369 1369 ላይ ትምህርታቸውን በዚህ ልክ በዚህ ዓመት ሲከፈት ይሄ ኢብቲዳኢያ በእነሱ ሀገር እሳቸው ትምህርታቸውን እዛ ጀመሩ ማለት ነው። 1369 ሂጅራ አቆጣጠር ላይ መድረሳው ተከፈተ። እሳቸው እዛው ገብቶ መማርን ጀመሩ። ያኒ ማለት ከተወለዱ በ15 ዓመታቸው ማለት ነው። طيب ከዛ ثم أكمل دراسته الابتدائية في مدرسة الفيصلية ከዛ የቀረውን የኢብትዳኢያ ትምህርትን ደግሞ በመድረሳ አልፈይሰልያ በምትባል መድረሳ ትምህርታቸውን ጨረሱ። ይሄ ደግሞ መድረሰት አልኢብትዳኢያ ሁለተኛው ያለው ቡረይዳ በምትባል ከተማ ላይ የቀረውን የኢብትዳኢያን ትምህርታቸውን ጨረሱ። ያኒ 1371 ላይ በአጠቃላይ ያለውን የኢብትዳኢያን ትምህርትን ጨረሱ ማለት ነው። ይሄን ትምህርትን ከጨረሱ በኋላ ثم التحق الشيخ بالمعهد العلمية ببريدة عند افتتاحها.
በቡረይዳ ከተማ ላይ ደግሞ መሀድ ነበረ። እዛ 1373 ላይ ሲከፈት ይሄ ማዕሀድ እዛ ገቡና ተማሩ ማለት ነው። ይሄ መሀዱ የተከፈተው 1373 ሂጅራ አቆጣጠር ላይ ተከፈተ። እሳቸው እዛ ትምህርት ቤት ገብቶ መማርን ጀመሩ፣ ቡሬዳ ከተማ ላይ ማለት ነው። እዛ ከተማሩ በኋላ ثم تخرج فيه عام 77 و300 ألف፣ 1377 ሂጅራ አቆጣጠር ላይ ከዛ ከመህድ العلمية ከቡረይዳ ተመርቆ ወጡ። ያኒ 1373 ገቡ፣ 1377 ተኸረጁና ወጡ ማለት ተመርቆ ወጡ። ከዛ በኋላ ثم التحق بكلية الشريعة في الرياض። ይህን ከጨረሱ በኋላ ደግሞ ከቡረይዳ ወደ ሪያድ መጡና ኩለቱ ሸሪዓ ገብቶ ትምህርታቸውን ቀጠሉ ማለት ነው። የሸሪዓ ኩልያ ውስጥ ገብቶ ኮሌጅ ማለት ነው ገብቶ ሪያድ ላይ ተማሩ። ከዛ እዚህ ደግሞ የተማሩት ትምህርታቸውን ተመርቀው የወጡት ከዚህ ከሸሪዓ ኩልያ 1381 ሂጅራ አቆጣጠር ላይ ትምህርታቸውን የመጀመሪያ ዲግሪያቸውን ያኒ ማጂስተርኛ የሚባለውን ከዚህ ኩልያ ተመርቆ ወጡ። 1381 ሂጅራ አቆጣጠር ላይ ማለት ነው። ከዛ በኋላ ثم نال شهادة الماجستير في الفقه የመጀመሪያ ዲግሪያቸውን ከያዙ በኋላ የሁለተኛውን ዲግሪ ማስተር የሚባለው ወይም ደግሞ በአረብኛ አልማጂስቴር የሚባለውን ትምህርታቸውን በፊቅህ ተምሮ ተመረቁ። ማጂስተራቸውን የያዙት ደግሞ 1370 አፍዋን 1397 ሂጅራ አቆጣጠር ላይ 1397 ሂጅራ አቆጣጠር ላይ ማስተራቸውን ወይም ደግሞ ማጂስተር የሚባለውን የትምህርት ማዕረግን ደረጃን ያዙ። አፍዋን የመጀመሪያ ዲግሪ ነው። ሁለተኛ ደግሞ ማስተር የሚባል አለ፣ የትምህርት ደረጃ ነው። እሱ ከዶክተር ከመድረሳቸው በፊት የሚባል ማስተር ተብሎ የሚጠራ ነው። 1381 የመጀመሪያ እሳቸው ያዙት የመጀመሪያ ዲግሪ ነው። ይሄ ባካላሮስ ይባላል። ባካላሮስ ተብሎ የሚጠራ ነው። ከዛ በኋላ 1397 ላይ ደግሞ ማስተራቸውን የያዙ ማጂስተር የሚባለውን ማለት ነው። ማጂስተር የሰሩበት ሪሳላ ወይም ደግሞ በዛ ልክ ሊመረቁ ሲሉ የጻፉት ሪሳላ ወይም ደግሞ መጽሐፍ የነበረው ዕንዋኑ ርዕሱ أهم مسائل الخلافية في المباحث الفرضية። የጻፉት መጽሐፍ ደግሞ ርዕሱ የነበረው أهم المسائل الخلافية في المباحث الفرضية የሚባል መጽሐፍን ጽፎ ነበረ። በዚህ መጽሐፍ ነው የተመረቁት። ይሄ ደግሞ በትምህርት ደረጃ ላይ ማስተር፣ ዶክተሬት የሚማር ሰው ሲመረቅ የሆነ ነገር መጻፍ አለበት። በዛ መጽሐፍ በጻፈው ነገር ላይ ነው ኒቃሽ አድርጎ ደረጃ የሚሰጠው ማለት ነው። እሳቸው ታዲያ ማስተር ላይ የጻፉት ሪሳላ أهم ስሙ የነበረው أهم مسائل الخلافية في المباحث العلمية عفوا في المباحث الفرضية የሚባለው መጽሐፍ ጽፎ ተመረቁ ማለት ነው። ይሄ ደግሞ የተመረቁበት ጃሚዓቱ أهم المسائل الخلافية أهم مسائل الخلافية في المباحث الفرضية ይሄ የነበረው ርዕስ ነው። ይሄ ደግሞ የተማሩት ይሄ ማጅስተርን የወሰዱት ከጃሚዓ ሙሐመድ አልኢማም ሙሐመድ ኢብኑ ስዑድ አልኢስላሚያ ሪያድ ውስጥ የሚገኝ ትልቅ ዩኒቨርሲቲ ነው። ከዚህ ዩኒቨርሲቲ ነው ታዲያ ይሄን ትምህርትን የያዙት፣ ማስተራቸውን የተረከቡት፣ ማስተራቸውን የተማሩትና የተመረቁት ማለት ነው። ይሄ ኪታብ ደግሞ አሁን ታትሞ ገበያ ላይ ይገኛል። እሳቸው ማስተራቸውን የያዙበት ትምህርት ወይም ደግሞ ሪሳላ መጽሐፍ አሁን ገበያ ላይ ታትሞ ይገኛል። ግን ስሙ ይለያል። አሁን ስሙ ገበያ ላይ ይሄን ኪታብ እናገኘው ከተባለ አህሙል መሳኢል ኺላፊያ ፊ መባሒስ አልፈርድያ ብለን ብንጠይቅ አናገኝም። ግን ራሱን በሌላ ስም ታትሟል። ምንድን ተብሎ? التحقيقات المرضية في المباحث الفردية، التحقيقات المرضية في المباحث الفردية، التحقيقات المرضية في المباحث الفردية የሚባል መጽሐፍ ነው። በዚህ ስም ነው አሁን የታተመው ገበያ ላይ። ያው እንደሚታወቀው አንድ ሰው ማስተሩን ሲይዝ ያኒ ሪሳላውን ከመያዙ በፊት እሱን ኒቃሽ የሚያደርጉ ዶክተሮች አሉ። እሱን አንዳንድ ነገር ይጠይቁታል። የጻፈበትን መጽሐፍ ስለ መጽሐፉ ብዙ ነገር ይጠይቁታል። ከዛ በኋላ ዶክተር ያኒ የተፈለገውን ደረጃ የሚሰጡት ማለት ነው። ታዲያ በዛ ሰዓት ወካነ المشرف عليه شيخه الشيخ العلامة عبد الرزاق العفيفي። ታዲያ በዛ ሰዓት እነሱ ማስተር ሪሳላቸውን ሲይዙ በሪሳላው ላይ ሙሽሪፍ የነበሩ ተጠያቂ የነበሩት አንዳንድ ነገር የሚያግዙት ሼክ ሳሌሕ ኢብኑ ፈውዛን አልፈውዛን ስለዚህ ሪሳላ የተመላለሱ የሚያማክሯቸው ሙሽሪፍ የነበሩት በዚህ ሪሳላ ላይ በዚህ መጽሐፍ ላይ ሼክ አብዱረዛቅ አልዓፊፊ ነበሩ ረሂመሁላሁ ተዓላ። ይሄ ሼክ እንመጣበታለን በኋላ ትልቅ ሼክ ናቸው። አስላቸው ግብጽ ሚስር ነው። ከዛ በኋላ ነው ወደ መምለካ መጥቶ እዚህ ሀይአቱል ኪባር ዑለማ ሲቋቋም ካቋቋሙ ውስጥ አንደኛው መሻይኽ እሳቸው ናቸው። ወካነ ማዕሩፈን ቢሱነህ ያኒ ሱንይ ነበሩ ረሂመሁላሁ ተዓላ። የሼክ ሳሊ ፎዛን ሼክ ናቸው። ይሄ ደግሞ በኋላ መጣበት ራሱን የቻለ መብሐት ነው። አልሙሂም በዛ ሪሳላ ላይ ሙሽሪፍ የነበሩት ሼክ አብዱረዛቅ አልዓፊፊ ነበሩ ረሂመሁላሁ ተዓላ። ያኒ ሙሽሪፍ የሚባለው ለምሳሌ አንድ ሰው ሪሳላ መጽሐፍ ከፈለገ በዩኒቨርሲቲ ደረጃ ላይ እንደ ተመልሶ ለምሳሌ ስለ ኹጣው ወገይሩ ዛሊክ ተመልሶ ሼኹ መጠየቅ ከፈለገ አንዳንድ ነገር ይሄ ሼኹም ደግሞ ሙሽሪፍ የሆነ ሰውዬ ደግሞ የሆኑ ዶክተር ደግሞ እሳቸው ላይ ይሄን ጨምሩ፣ ይሄን ቀንሱ፣ ይሄን እንዲህ ብታረግ ጥሩ ነው፣ ይሄን እንደዚህ ብታረግ ጥሩ እያሉ የሚያማክሯቸው የነበሩ ሼኽ በዛን ሰዓት ሼኽ አብዱረዛቅ አልዓፊፊ ነበሩ ማለት ነው ረሂመሁላሁ ተዓላ። ከዛ ሼኽ ሳሌሕ ሐፊዘሁላህ ማጅስተራቸውን ከያዙ በኋላ ዶክተራቸውንም ደግሞ ተማሩና ዶክተራቸውንም ያዙ ማለት ነው። ያው ማጅስተራቸውን የያዙት መቼ ብለናል? 1397 ላይ ነው ማጅስተራቸውን የያዙት። ዶክተራቸውን ደግሞ የያዙት ደግሞ 1399 1399 ሂጅራ አቆጣጠር ላይ የዶክተሬት ደረጃቸውን ያዙ ማለት ነው። ይሄ ደግሞ በራሱ ነፍስ الكلية كلية الشريعة في جامعة الإمام محمد بن سعود الإسلامية የሚባል በዛው ጃሚዓ ውስጥ አሁንም እዛው ላይ ዶክተራቸውን ተማሩና ዶክተራቸውን ያዙ። ዶክተር እስኪሆኑ ድረስ ዶክተር ወሰዱ። በዛን ሰዓት አሁንም የጻፉት መጽሐፍ ነበረ። አሁንም ጃሚዓ እስላም ጃሚዓቱ ሙሐመድ ጃሚዓቱ አልኢማም ሙሐመድ ብን ስዑድ አልኢስላሚያ አሁንም ድረስ አለ ይሄ ዩኒቨርሲቲ። አልኢማም ሙሐመድ ብን ስዑድ አልኢስላሚያ ይሄ ስሙ ነው። كما يقال جامعة إسلامية የሚባል መዲና ላይ አለ፣ ወጃሚዓቱ ኡሙል ቁራ አለ መካ ላይ ወገይረ ذلك። ዶክተራቸውን የያዙት ደግሞ 1399 ሂጅራ አቆጣጠር ላይ ነው ብለናል። የያዙበት ደግሞ መጽሐፍ አሕካሙል አጥዒማ አሕካም አልአጥዒማ አሕካሙል አጥዒማ ሒለን ወሑርመተን واستدلالا ወተርጂሐን በሚባል ርዕስ ዶክተራቸውን ያዙ። መጽሐፉ ስም ምን ይባላል? አሕካም አልአጥዒማ ሒለን ወሑርመተን ወስትድላለን ወተርጂሐን በሚባል ርዕስ በዛን ሰዓት ጻፉ። 1399 ላይ ዶክተራቸውን በዚህ መጽሐፍ ያዙ ማለት ነው። ይሄ ኪታብ ደግሞ እሳቸው ያን የጻፉት መጽሐፍ ደግሞ ታትሟል፣ አሁን ገበያ ላይ ይገኛል። ግን ስሙ ተቀይሯል። وقد طبع باسم أحكام الأطعمة في الشريعة الإسلامية أحكام الأطعمة في الشريعة الإسلامية በሚባል መጽሐፍ ታትሟል፣ አሁን ገበያ ላይ ይገኛል። ስሙ أحكام الأطعمة في الشريعة الإسلامية። ይሄ ታዲያ ምንድን ስለ ትምህርታችን ደረጃ አወራን ማለት ነው። በአጠቃላይ እስካሁን ያወራነው ስማቸውን፣ መቼ እንደተወለዱ፣ ትምህርት ደረጃቸውን፣ እስከ ዶክትሬት እንዴት እንደደረሱ ባጭሩ አይተናል ማለት ነው። አሁን ግን የምናነሳው ከዚህ በኋላ መሻይኹሁ የሱ ሼኾች እነማን ናቸው? ሹፉ፣ ሁሌ አንድ ተማሪ የሚባል ሰው ማወቅ ያለበት ነጥብ አለ። እኛ የምንማረው እውቀት ዒልም ዲን ነው። كما قال محمد بن سيرين رحمه الله تعالى المتوفى 110 110 ሂጅራ አቆጣጠር ላይ የሞተው ይሄ ኢማም ምን ይላል? ሙሐመድ ብን ሲሪን የሚባሉት ታቢዒ من كبار التابعين ምን ይላሉ? ይሄ اعلم أن هذا العلم دين فانظروا أمن تأخذون دينكم። أن هذا العلم دين فانظروا أمن تأخذون دينكم። እቺ ንግግር ዑለማ ትልቅን ቦታ ነው የሚሰጧት። كما أخرج الإمام مسلم رحمه الله تعالى في كتابه صحيح مسلم في مقدمة በሰሒህ ሙስሊም መግቢያ ላይ የጠቀሱት እቺ ለፍዝ ወይም ደግሞ አሰር አለች። ይሄ እውቀት ዲን ነው ይላሉ። ዲናችሁን ደግሞ ከማን እንደምትወዙ እወቁ ይላሉ። ይሄ ደግሞ ቃዒደቱ ሰለፊያ ትልቅ የሆነ ቃዒዳ ነው። ቀደም እንዳልኩት አንዳንድ እህቶቻችንና ወንድሞቻችን ሀዳሁሙላህ ኻሰተን አሁን ኢንተርኔት በተስፋፋበት ሰዓት ሰዎች በብዙ ጊዜ መገኘት የሚችሉበት ደረጃ ላይ ዛሬ ኢንተርኔትን ትከፍታለች፣ ፌስቡክም ይሁን ትዊተርም ወገይሩ ዛሊከ። ከዛ የምታደርገው በቃ ደስ ያላትን ታዳምጣለች። ደስ ያላትን سواء كان أي شيء ربما يكون ሰው የሚናገረው ካፊርም ሊሆን ይችላል። አረብኛ ስለተናገረ እኮ አይደለም። ربما ደግሞ አህል ቢድዓ ሊሆን ይችላል፣ ወይም ደግሞ ራፊድ ሊሆን ይችላል። ያኒ ሺዒ ሊሆን ይችላል፣ ሺዓ። ይሄን ነገር ሁሉ ሳያጣሩ ያገኙትን ነገር ሁሉ ያዳምጣሉ። ከዛ በኋላ አቂዳቸውን በደንብ ሳያስተካክሉ ህይወታቸውን ይኖራሉ። ይሄ ደግሞ ሁሌ መጠንቀቅ ያለብን ነገር ነው። ለዚህ ነው የሰለፎችን መሻይኾች ሰለፎችን የምንመለከት ከሆነ ስለ አንድ ሰው መጀመሪያ ሄዶ ከመማራቸው በፊት ያውቃሉ። ይሄ ሰው ይሄ ሼኽ ማን ላይ ተማረ ይላሉ። መጀመሪያ ሹፉ የሱ ሼኾቹ ከታወቁ ስለ ሰውየው ትንሽ ሊታወቅ ይችላል። ከዛ በኋላ ደግሞ የሱ ተማሪዎች እነማን ናቸው ይላሉ። በዛ በተማሪዎች ስለ ሰውየው ያውቃሉ ማለት ነው። ለዚህ ነው ሼኽ ሳሌሕ አልፈውዛን የነሱ መጽሐፍ እኛ ከማንበባችን በፊት ስለሳቸው ማወቅ አለብን። እኛ አስለን አቂዳቸው ምን እንደሆነ ማወቅ አለብን። ዑለማዎች ስለሳቸው ምን ይላሉ የሚለው ነገር ማወቅ አለብን። ይሄ ደግሞ ይሄን ካወቅን የበለጠ በእነሱ ላይ ያለን እምነታችን ثقታችን ምን ይሆናል? ይጨምራል፣ ይበረታታል። የእሳቸውን ካሴት የእሳቸውን መጽሐፍ ሁሉንም በሙሉ ልብ በንጹህ ልብ እናነባለን፣ እንጠቀማለን ማለት ነው። ሼክ ሳሌሕ አልፈውዛን ከቀሩት ከትላልቅ መሻይኾች መሻይኽ ሱና አሁን ከቀሩ በህይወታቸው ካሉት ትላልቅ መሻይኾች እሳቸው ናቸው። ታዲያ የእሳቸውን መሻይኾች እኛውን የተወሰኑን ጠቅሰን እንለፍና ከዛ በኋላ እነሱ ተማሪዎች ደግሞ ማን እንደሆነ ለማየት እንሞክራለን። እኔ የተወሰኑ ብቻ ነው የምጠቅስላችሁ፣ ያኔ ሶስት አራቱን ብቻ ጠቅስላችኋለሁ። የእሳቸው መሻይኾች ብዙ ናቸውና። تلقى العلم على يد جماعة من العلماء العصر። እሳቸው እውቀታቸውን ዒልማቸውን የዩኒቨርሲቲ ትምህርት ላይ ብቻ አይደለም ያደረጉት፣ ውጪ ከትላልቅ መሻይኾች እውቀታቸውን ዒልማቸውን ቀሰሙ፣ ያዙ። ከነዛ ውስጥ የመጀመሪያው الشيخ العلامة عبد الله ابن محمد ابن عبد العزيز ابن حميد رحمه الله تعالى። الشيخ عبد الله ابن محمد ابن عبد العزيز ابن حميد ይባላሉ። ይሄ ሼኽ በመካ ላይ መጨረሻ ህይወታቸው ላይ መካ ላይ ነበር የኖሩት። የመካ ኢማም ነበሩ። ስማቸው አብዱላህ ኢብኑ ሙሐመድ ኢብኑ አብዱልዓዚዝ ኢብኑ ሑመይድ፣ ያኒ አብዱላህ ኢብኑ ሑመይድ ተብሎ የሚታወቁ ሼኽ ናቸው። ይሄ ሼኽ ደግሞ የሞቱት 1402 ሂጅራ አቆጣጠር ላይ ሞቱ። አብዱላህ ኢብኑ ሙሐመድ ኢብኑ አብዱልዓዚዝ ኢብኑ ሑመይድ ይባላሉ። የሞቱት ደግሞ 1402 ሂጅራ አቆጣጠር ላይ ሞቱ። የማን አባት እንደሆኑ ታውቃላችሁ? አሁን የመስጂድ አልሐራም ኢማም አሉ፣ ሳሌህ አልሑመይድ የሚባሉት ማለት የእሳቸው አባት ናቸው። ይሄ ሼኽ አብዱላህ ኢብኑ ሙሐመድ ኢብኑ ሑመይድ የሚባሉት ማለት ነው። وكان يحضر دروسه في جامعة بريدة، جامعة البريدة እዛ ቡሬዳ እያሉ ሼኽ ሳሌሕ ሼኽ አብዱላህ ደግሞ ያኔ ቡሬዳ ነበሩ። ቡሬዳ ማለት አንድ ከተማ ነች። እዛ እሳቸው ደርስ ላይ ሄዶ ይከታተል ነበረ መስጊድ ላይ ማለት ነው። የሁለተኛ ሼኻቸው የሼኽ ሳሌሕ አልፈውዛን ሼኽ መሻይኾች ውስጥ ሁለተኛ ደረጃ ላይ የሚገኘው ወይም ደግሞ ከመሻይኾች ውስጥ الشيخ العلامة عبد العزيز ابن عبد الله ابن باز رحمه الله تعالى። ሌላው መሻይኽ እነሱ ከሼኽ ሳሌሕ አልፈውዛን መሻይኾች ውስጥ ሁለተኛ ደረጃ ላይ ወይም ደግሞ ከመሻይኾች ውስጥ እኛ ሁለተኛ ለመጥቀስ ከፈለግን الشيخ عبد العزيز ابن عبد الله ابن باዝ፣ ኢብኑ ባዝን ያው ሁላችንም እናውቃቸዋለን ረሂመሁላሁ ተዓላ። ስማቸው አብዱል ዐዚዝ ኢብኑ አብዱላህ ኢብኑ ባዝ ተብሎ ይጠራሉ። እሳቸው የሞቱት ደግሞ ሼኽ ኢብኑ ባዝ ማለት ነው 1420 ሂጅራ አቆጣጠር ላይ ነው የሞቱት። 1420 ሂጅራ አቆጣጠር ላይ ነው የሞቱት። ጠይብ፣ አሁን ደግሞ ከነሱ መሻይኾች ውስጥ الشيخ محمد الأمين ابن محمد المختار الشنقيطي፣ الشيخ محمد الأمين ابن محمد المختار الشنقيطي رحمه الله تعالى። ደግመዋለሁ ስማቸውን በደንብ ከሌላ ሰው ጋር ስለሚመሳሰል በደንብ አዳምጡት። ስማቸው ሙሐመድ አልአሚን ኢብኑ ሙሐመድ አልሙኽታር አሽንቂጢ ይባላሉ። ይሄ ሼክ ደግሞ የተወለዱት መቼ ነው? 1393፣ 1393 ሂጅራ አቆጣጠር ላይ ነው የሞቱት። ይሄ ማን ስማቸው? ሙሐመድ አልአሚን ኢብኑ ሙሐመድ አልሙኽታር አሽንቂጢ ይባላሉ። ይሄ ሼክ ከሚታወቀው ትልቅ መጽሐፋቸው ከሚታወቀው አድዋኡል በያን ፊ ኢዳህ አልቁርአን ቢልቁርአን የሚባል ተፍሲር አላቸው። ትልቅ ተፍሲር አድዋኡል በያን ፊ ኢዳህ አልቁርአን ቢልቁርአን ተፍሲር አላቸው መጽሐፍ ማለት ነው። ከዚህ ሼክ ላይ ሼክ ሳሌሕ ትምህርታቸውን ተማሩ ማለት ነው። ከመሻይኾች ውስጥ ደግሞ ሌላው ቅድም የጠቀስኩላችሁ ማጅስተር ሪሳላ እየሰሩ እያሉ ያኒ ሙሽሪፍ የነበሩት ሼክ አብዱረዛቅ አልዓፊፊ፣ ሼክ አብዱረዛቅ አልዓፊፊ ናቸው ማለት ነው። ሼክ አብዱረዛቅ አልዓፊፊ ረሂመሁላሁ ተዓላ በዛን ሰዓት ከትላልቅ ዑለማዎች ነበሩ። ከዛም ለጅነት ዳኢማን ካቋቋሙ ዑለማዎች ውስጥ ነበሩ። ሼክ አብዱረዛቅ ረሂመሁላሁ ተዓላ የሞቱት 1415 ሂጅራ አቆጣጠር ላይ ነው የሞቱት። 1415 ሂጅራ አቆጣጠር ላይ ተሞቱ ረሂመሁላሁ ተዓላ ረሕመተን ዋሲዓ። ወገይሩ ዛሊክ ብዙ ናቸው መሻይኾቻቸው። ግን እነዚህ በቃ እኛ አራቱን ከጠቀስን አራቱን ከያዝን ለኛ ትልቅ ነገር ነው። ከዛ የእነሱ የእሳቸው ተማሪዎች እነማን ናቸው ካልን ደግሞ በጊዜያችን ማሻአላህ ሼክ ሳሊህ ላይ ተምሮ ዩኒቨርሲቲ ላይ እያሉ የሆኑ ውጪ መስጊድ ላይ ተማሪዎች ብዙ ናቸው፣ በየሀገሩ አሉ። እዚህ መምለካ ውስጥም አሉ፣ ኩዌት ውስጥም አሉ፣ ሁሉም ሀገር ላይ ተበትነው አሉ የእሳቸው ተማሪዎች። የእሳቸው ተማሪዎች አሁን ብዙ ናቸው ማሻአላህ። ለማንኛውም የእሳቸው ተማሪዎች ምሳሌ እንደ ምሳሌ እንጥቀስ ከተባለ እነ الشيخ ماهر القحطاني፣ الشيخ ماهر القحطاني አሉ ከሚታወቁት፣ እነ ዓሊ ያሕያ አልሐዳዲ፣ አሊ ብኑ ያሕያ አልሐዳዲ ሪያድ ላይ የሚገኝ ምን المشايخ ነው፣ የእሳቸው ተማሪ ነው። እነዚህ የመሳሰሉ ብዙ ናቸው። አስረና አቡል አባስ ዓዲል መንሱር አሁንም የእሳቸው ተማሪዎች ናቸው፣ እዛው ሪያድ ላይ የሚገኙ ናቸው። እነዚህም ከሚታወቁት ናቸው። እንጥቀስ ምንል ከሆነ ብዙ ሰዓት ይፈጅብናል። ለማንኛውም እኛ ተማሪዎች አላቸው፣ ብዙ ተማሪዎች አላቸው ማለት ነው። በአጠቃላይ እሳቸው ታዲያ ትምህርታቸው ከተመረቁ በኋላ የሰሩት ስራ ባጭሩ ለማየት እንሞክር። ለምሳሌ عمل مدرسا في مدرسة بلدته شماسية፣ አሸማሲያ የሚባል ሀገራቸው ላይ ማለት ነው። ሀገራቸው ላይ ሄዶ አስተማሪ ሆኖ ነበረ ሼክ። መጀመሪያ መድረሳ ገብቶ መድረሳ ከተማሩ በኋላ መድረሳን ከተመረቁ በኋላ ማለት ነው እዛ ላይ ሙደሪስ ነበሩ ሀገራቸው ላይ። ሀገራቸው አሸማሲያ የሚባል ሀገራቸው ላይ ማለት ነው። ከዛ በኋላ ደግሞ ثم مدرسا في المعهد العلمي بالبريدة ቡረይዳ ላይ ደግሞ እዛ ማህድ العلمي ነበረ የተማሩበት፣ እዛ የተመረቁበት ቦታ ላይ እሳቸው ትምህርታቸውን ከጨረሱ በኋላ ማለት ነው። እዛ ላይ ደግሞ ምን ሆኑ? አስተማሪ ሆኑና እዛ መድረሰ ማህድ العلمية በቡረይዳ ላይ ማስተማሪ ሆኑ። ከዛ በኋላ ደግሞ ሪያድ ላይ ደግሞ ጃሚዓት መሐመድ ኢብኑ ስዑድ አልኢማም ላይ ደግሞ እሳቸውም አስተማሪ ሆኑ። ከዛ በኋላ ማለት ነው። ይኸውን የትምህርት ምንድነው ስራቸው ነው፣ የሰሩትን ስራ ምን የት እንዳስተማሩ ማለት ነው። ኩለቱ ሸሪዓ ላይ ጃሚዓት አልኢማም ላይ ኩልያ ላይ አስተማሪ ሆኑ። መጀመሪያ ኢብቲዳኢ አፍዋን መድረሰት ሹመይሳ ላይ አገራቸው ላይ አስተማሪ ሆኑ። ከዛ በኋላ ደግሞ ማህድ العلمية ቡረይዳ ላይ አስተማሪ ሆኑ። ከዛም አልፎ ደግሞ ሪያድ መጥቶ መድረሰቱ ጃሚዓት الኢማም ኢብኑ ሙሐመድ ኢብኑ ስዑድ ኩለቱ ሸሪዓ ላይ አስተማሪ ሆኑ። ከዛ በኋላ ነው ኩልየቱ ዳዕዋ ላይ ኩልየቱ ኡሱል ዲን ላይ ደግሞ አስተማሪ ሆኑ። ከዛ በኋላ ይሄን ነገር ካስተማሩ ኩልየቱ ሸሪዓ ላይ ምናምን ኩልየቱ ዳዕዋ ኡሱል ዲን ላይ ካስተማሩ በኋላ ነው ምን ሆኑ? ኩልየቱ القضاء المعهد القضاء معهد العالي القضاء የሚባል ትልቅ ማህድ አለ፣ ቁዳቶች የሚመረቁበት ቦታ ማለት ነው። እዛ ላይ አስተማሪ ሙዲር ሆኑ በዚህ ማህድ ላይ። ثم مديرا للمعهد العالي للقضاء واستاذا فيه። معهد القضاء العالي القضاء የሚባል ትልቅ የሆነ የትምህርት ቦታ ነው። አሁንም ድረስ አለ ሪያድ ላይ። እዛ ላይ ያኔ ቁዳቶች ተመርቀው ይወጣሉ። ያኔ ቃዲ የሚሆን ሰው ለምሳሌ እዛ ነው ተምሮ የሚመረቀው። ሪያድ ላይ የሚገኝ ትልቅ ትምህርት ቦታ ነው። እሳቸው ደግሞ በዚህ ትምህርት ቤት ውስጥ ምን ሆኑ? ሙዲር ሆኑ፣ ማኔጀር። المعهد العالي للقضاء المعهد العالي للقضاء ይህ ስሙ ነው። በአማርኛ ደግሞ ስንቀይረው ያኒ ዳኛ እንደሚባል ወይም ደግሞ ቃዲ የሸሪዓ ቃዲ እዛ ዩኒቨርሲቲ ነው የሚማረው፣ ሪያዱ አካባቢ ያለ ሰው ማለት ነው። ይሄን እዛ ደግሞ ሙዲር ነበሩ፣ አስተማሪ ነበሩ እዛ ትምህርት ቤት ውስጥ። ثم عضوا من لجنة الدائمة للبحوث العلمية والإفتاء። ከዛም አልፎ ደግሞ ምን ሆኑ? የለጅና الدائمة للبحوث العلمية والإفتاء። ይሄ ለጅና የሚባለው የሆነ የዑለማዎች መሰባሰቢያ ቦታ ነው። እዛ ደግሞ አንዳንድ የኢስላሚክ ብሑስ ባሕስ ካለ ወይም ደግሞ አንዳንድ ጥያቄዎች ምናምን ካሉ ዑለማዎች ተሰብስቦ በዛ ነገር ላይ ሹራ ተደራርጎ ከዛ በኋላ ኢፍታ የሚሰጡበት ቦታ ነው። ይሄ ለጅና ደግሞ የሚታወቀው እነ ሼክ ኢብኑ ባዝ፣ እነ ሼክ መሐመድ ኢብራሂም አለ ሼክ፣ እነ ሼክ አብዱረዛቅ አልአፊፊ ናቸው ይሄን ቦታ ያቋቋሙት፣ ለጅነት ዳኢማ የሚባለው ማለት ነው። አሁን መሐልየ እዛ ላይ እነሱ ከዚህ ለጅና ውስጥ ወይም ደግሞ ከዚህ ስብስብ የዑለማዎች ስብስብ ውስጥ አንዱ ሆኑ እሳቸው አሁንም ለጅነት ዳኢማ ላይ ማለት ነው። ከዛ በኋላ ሀይአቱል ኪባር ዑለማ ሆኑ። ከትላልቅ ዑለማዎች ውስጥ ያኒ ሀይአቱል ኪባር ዑለማ የሚባሉት መንግስት የሚመርጣቸው ትላልቅ ዑለማዎች ለምን ለኢፍታ ፈትዋ ለመስጠት ማለት ነው። አሁንም ድረስ እዚህ ቦታ ላይ ይገኛሉ እሳቸው ለጅነት ዳኢማ ላይ። አሁን እሳቸው ምንድነው ስራቸው? ለጅነት ዳኢማ ላይ ያኒ የብሑስ ለጅነት ዳኢማ ለብሑስ العلمية والإفتاء እዚህ ውስጥ ይሰራሉ። ከዛም አልፎ ደግሞ ሀይአቱል ኪባር ዑለማ ናቸው። ከትላልቅ ዑለማዎች ውስጥ በፈትዋ ቦታ ላይ የሚገኙ ማለት ነው። ማዛሉ አሁንም ድረስ ይሄን ነገር ይሄን ስራቸውን በዚህ ነገር ላይ እየሰሩ ነው ያሉት ማለት ነው። ባጭሩ ምን ሰሩ ከተባሉ አሸማሲያ የሚባል ከተማቸው ላይ እዛ አስተማሩ። ከዛ ደግሞ ከሀገራቸው ወጡና ቡሬዳ ላይ ማህዱል ዒልሚያን እዛ ላይ እንደ አስተማሪነት አስተማሩ።
ከዛ በኋላ ደግሞ ኩሌቱ ሸሪዓ ሪያድ ላይ መጡና አስተማሩ። ከዛ በኋላ ደግሞ ኩሌቱ ኡሱል ዲን ገብቶ ማስተማርን ጀመሩ። ከዛ ደግሞ ሙዲር ሆኑ ሊመሀዲ አልዓሊ ሊልቀዳ፣ እዛ ላይ ሙዲርም ሆኑ ወኡስታዘን ፊህ ሙዲርም ሆኖ እዛ ውስጥም ያስተምሩ ነበር። ከዛም አልፎ ደግሞ هيئة اللجنة الدائمة للبحوث العلمية والإفتاء እዛ ውስጥ አንዱ አካል ሆኑ። ከዛ በኋላ ደግሞ የኪባር ዑለማ አንዱ አካል ሆኑ ማለት ነው። حتى الآن ما زالوا አሁንም እዛ ቦታ ይገኛሉ። አላህ Subhanahu Wa Ta'ala ይጠብቃቸውና እድሜ ጨምሮላቸው በጣዓ ላይ አላህ ያድርጋቸው። ጠይብ እነዚህ ባጭሩ ስለ ሼክ ሳሊህ ፈውዛን ካየን አሁን ደግሞ ቀጥለን ማየት የምንፈልገው አንዳንድ እሳቸው የጻፉት መጽሐፍ ነው። ይሄ ደግሞ ማወቅ በጣም ጥሩ ነው። ለምን ይጠቅመናል? ቢያንስ አንዳንድ ነገር ማወቅ ከፈለግን ተመልሰን የእሳቸውን መጽሐፍ እናነባለን ማለት ነው። ሼክ ሳሊህ አልፈውዛን ሐፊዘሁላህ ብዙ መጽሐፍን ጽፈዋል። ብዙ መጽሐፎችን ሸርህ አድርገዋል። ያኒ ሸርህ ያደረጉትን መጽሐፍ አለ፣ በራሳቸው የጻፉትን መጽሐፍ አለ። ጠይብ ለምሳሌ ሸርህ ካደረጉት መጽሐፍ ብዙ ናቸው። የሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ ረሳኢሎችን ብዙውን ሸርህ አድርገዋል። ለምሳሌ ሰላሰቱል ኡሱልን ሸርህ አድርገዋል። ቀዋኢዱል አርባን ሸርህ አድርገዋል። ከሽፍ ሹብሃትን ሸርህ አድርገዋል። ኪታብ ተውሂድ ሸርህ አድርገዋል። ኡሱሉል ኢማን ሸርህ አድርገዋል። እነዚህ በአቂዳ ላይ ናቸው፣ ብዙ ነው። ኪታቡ አልከባኢር የሼክ ሙሐመድ አብዱል ወሃብ ረሂመሁላሁ ተዓላ መጽሐፍ ነው፣ ሸርህ አድርገዋል። እነዚህ የሙሐመድ አብዱል ወሃብ መጽሐፎች ናቸው፣ የተወሰኑ የጠቀስኩት። የኢብኑ ተይሚያ መጽሐፍን ደግሞ እንደዛው ሸርህ አድርጓል። እና አቂደቱል ዋሲጥያ ሸርህ አድርጓል፣ ታትሟል። እንደዛውም አቂደቱ ተሐዊያ ታትሟል። ይሄ ምንድነው? የተወሰነ የሙሐመድ አብዱል ወሃብና ኢብኑ ተይሚያ መጽሐፍን ሸርህ አድርጓል። ያደረጉት ሸርህ ደግሞ በካሴትም አለ በመጽሐፍም ታትሞ ይገኛል። ሌላ ራሳቸው ግን የጻፉት መጽሐፍ ወይም ደግሞ መጽሐፍ ውስጥ ምንድነው? አልኢርሻድ ኢላ ሰሒህ الاعتقاد والرد على أهل الشرك والإلحاد። አልኢርሻድ ከተባለ የሚታወቅ መጽሐፍ ነው። በአቂዳ ላይ የሚያወራ መጽሐፍ በዝርዝር ስለ አቂዳ እስላሚያ በዝርዝር ያስቀመጡበት መጽሐፍ ነው። ስሙ ምን ይባላል? አልኢርሻድ ኢላ ሰሒህ الاعتقاد፣ አልኢርሻድ ኢላ ሰሒህ الاعتقاد والرد على أهل الشرك والإلحاد፣ والرد على أهل الشرك والإلحاد። ይሄ አንደኛው የአቂዳ መጽሐፋቸው ነው። ሰፋ ብሎ ስለ አቂዳ የጻፉበት መጽሐፍ ይሄ ነው። ናም አብሽሩ። አልኢርሻድ ኢላ ሰሒህ الاعتقاد والرد على أهل الشرك والإلحاد። ይሄ በአቂዳ ላይ የጻፉት ከሚታወቀው መጽሐፍ ነው። ሌላኛው መጽሐፍ ከሚታወቀው በፊቅህ ላይ ደግሞ አልሙለኸሱ አልፊቅህያ በሁለት ሙጀለድ ታትሟል። አንዳንዴ በአንድ ሙጀለድም ታትሟል። ኪታቡ አልሙለኸሱ አልፊቅህያ ቀደም እንዳልኳችሁ እሳቸው የጻፉት መጽሐፍ በጣም ብዙ ነው። አታዚ ላይ የተጠቀሰው በጣም ብዙ ነው። እኔ ግን አንዳንድ መርጬ ከሚታወቁት ውስጥ እየነገርኳችሁ ነው። ሌላኛው ሪሳላ ደግሞ እኛም አሁንም ድረስ ሴቶች ኻስነን በተለይ ሴቶች የሚያውቁት መጽሐፍ አለ። ሪሳላ ትንሽዬ ምንድነች እሷ? التنبيهات ተንቢሃት አላ አሕካም ተኹሱ ልሙእሚናት የሚባል ሪሳላ አለች። ትንሽ ሪሳላ በሴቶች ዙሪያ ላይ በአንዳንድ ከሴቶች ጋር ከሚያያዙ ነጥቦችን የጠቀሱበት ነው። ተንቢሃት አላ አሕካሚ ተኹሱ አልሙእሚናት፣ ተንቢሃት አላ አሕካሚ ተኹሱ አልሙእሚናት። ይሄ ታዲያ ሼክ ሳሊህ ፈውዛን የተወሰኑ የእሳቸው መጽሐፍ ነው የጠቀስኩላችሁ። አስለን መጽሐፋቸው የጻፉት በጣም ብዙ ነው። ሁሉም ለመጥቀስ እንትን አይልም። ለማንኛውም ግን እኛ የተወሰነው ካወቅን ኢንሻአላህ የተረፈውን ደግሞ ሌላ ጊዜ እናየዋለን ማለት ነው። طيب ሼክ ሳሊህ ፈውዛን ተርጀማ ወይም ደግሞ እነሱ ነገር ባጭሩ እንዲህ ብለን እንዲህ ካልን ማሻአላህ የቀረውን ወደ ቀረው ነገር ደግሞ ልንመለስ እንችላለን። ሁለተኛው ነጥብ ዛሬ የምናነሳው ይሄ ስለዚህ ጉዳይ ላይ እኔ ከዚህ በፊት ለወንድሞቹ ጠቅሼ ነበረ። ቀዋይዱ አርባዓ ላይ ሙራጃ ስናደርግ ጠቅሼ ነበረ። አንዳንድ ሰዎች ምን ይላሉ? ይሄ የአህል ቢድዓ የሚያነሱት ሹብሃ ነው። እናንተ እነዚህ ብጥስ ወረቀቶችን እየቀራችሁ እያነበባችሁ እየተማራችሁ ታወራላችሁ እንዴ ይላሉ። ያኒ እኛ የምንማሩ ረሳይሎችን ኡሱሉ ሰላሳ፣ ቀዋይዱ አርባዓ፣ አሁን ደግሞ የምንማሩ ሪሳላ ምንድነች? ሪሳላ አቂደቱ ሚን ኡሱል አቂደቲ አህል ሱነት ወል ጀማዓ የሚባሉን ታነባላችሁ፣ ከዛ በኋላ ታወራላችሁ እንዴ ይላሉ። ይሄ ደግሞ ምንድነው? ኢስቲህዛ ነው። ይሄ በዲኑ ላይ ቀልድ እየቀለዱ ነው፣ እያፌዙ ነው። ይሄ ምንድነው? እየሳቁ ነው። ይሄ ደግሞ ትልቅ የሆነ የማይፈቀድ ነገር ነው። ለማንኛውም እኛ ግን ባጭሩ ማንሳት ያለብን ነጥብ አለ። እነዛ ትናንሽ መጽሐፍ እያሉ የሚሳደቡትን ከዚህ በኋላ በምናወራው ነገር ላይ ረድ እናደርግባቸዋለን። የመጀመሪያው የአላህ Subhanahu Wa Ta'ala በቁርአን ላይ የዩሱፍን የሱለይማን ዓለይሂ ሰላቱ ወሰላም ቅሳን ታሪክን ነግሮናል። ያኔ ወፊቷ መታ ሱለይማን ጋር ማለት ነው። አንዲት ንጉስ አለች፣ ሰዎች ለሷ የሚሰግዱ ምናምን ብሎ ታሪኩን ከተናገረ በኋላ ያየውን ነገር ማለት ወፊቷ ከዛ ሱለይማን የሆነች ነገርን ብቻ ነበር የላከው መልእክትም ማለት ነው። ስለዛ ቁርአን ላይ አላህ Subhanahu Wa Ta'ala ነግሮናል። ሱረቱ ነምል ላይ ከ29 እስከ አፍወን ከ28 እስከ 31 አያ ላይ በዚህ ጉዳይ ላይ የሚያወራው ባጭሩ ማለት ነው። ይላል አላህ Subhanahu Wa Ta'ala بعد أعوذ بالله من الشيطان الرجيم من آل سليمان اذهب بكتابي شوف من آل اذهب بكتابي هذا فألقيه إليهم ثم تولي عنهم فانظر ماذا يرجعون قالت يا أيها الملأ إني ألقي إلي كتاب كريم إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين. الآية. من قال اذهب بكتابي አለ ሱለይማን عليه الصلاة والسلام ለወፊቷ ምን አለው? اذهب بكتابي በዚህ መጽሐፌ ሂድ አለው። ኪታብ ብሎ ጠራው። መጀመሪያ ደረጃ ላይ ምን አለው? ኪታብ አለው። ኪታብ ያለበት ምን እንደሆነ እናየዋለን። اذهب بكتابي በዚህ በመጽሐፌ ሂድ።
ይሄ መጽሐፍ ይዘህ ደግሞ ለሷ ስጣት። فانظر ثم تولى عنهم فانظر ماذا يرجعون። ይሄን ከሰጠህ በኋላ ደግሞ ዞር ብለህ ከሩቁ ተመልከት፣ ምንድነው የሚሰሩት፣ ምንድነው የሚያዩት ብሎ ሱለይማን ወፊቷን እየላከ ነው። ከዛ ልክ ኪታቡ ደግሞ እሷ ጋር ሲደርስ የተላከው መጽሐፍ እሷ ጋር ደርስ ምን አለች እሷ? قالت መንግስቱ ንጉሷ ነው እኮ እንደዚህ የምትለው። قالت يا أيها الملأ إني ألقي إلي كتاب كريم። ምን ብላ ጠራቸው? መጽሐፍ ብላ ጠራቸው። እነሆ እኔ ጋር ትልቅ የሆነ መጽሐፍ የተከበረ መጽሐፍ እኔ ጋር ተልኳል። እሱ ምንድነው ውስጥ ያለው? إنه من سليمان፣ የተላከው ደግሞ ከሱለይማን ነው። ውስጡ ደግሞ የጻፈው ደብዳቤ ምንድነው? إنه من سليمان وإنه بسم الله الرحمن الرحيم። በውስጡ ደግሞ ያለው በአላህ ስም እንጀምራለን እጅግ በጣም ርህሩህ በጣም አዛኝ በሆነው ጌታ የሚል ነው። ألا تعلوا علي وأتوني مسلمين የሚለው ጽሁፍ ነው ያለው። እዚህ ጋር የፈለግንበት ቂሳ ምንድነው? ሱለይማን የላከው ደብዳቤ በጣም አጭር ነበረ፣ ግን ምን ብሎ ሰየመው? ኪታብ ብሎ ሰየመው። طيب እሷ ደግሞ ደብዳቤ እሷ ጋር ሲደርስ ምን ብላ አለች? ኪታቡን ከሪም የተከበረ መጽሐፍ አለችው። ታዲያ እነዚህ አህል ቢድዓዎች እኛ ሪሳላዎችን ስናነብ የዑለማዎችን መጽሐፎችን ሙራጃ ስንደራረግ ለምንድን ነው የሚናገሩብን? እዚህ ጋር ሱለይማን ትንሽ ነገር ይጽፋል፣ ግን ኪታብ ብሎ ይሰይመዋል። እሷም ደግሞ ትንሽ ነገር ትቀበላለች፣ ኪታብ ብላ ትሰይመዋለች። إذن هذه الآية كما استدل به شيخنا الشيخ محمد أول يعني ባህር ዳር ላይ የሚገኙ ሼኽ እነዚህ ሸባቦች ላይ የሚናገሩት የቢድዓ ሰዎች በዚህ ረድ ነበር፣ በዚህ አያ ነበር ረድ እሳቸው ላይ የሰጡት። ኢዘን መጀመሪያ እኛ የምናነበውን ሪሳላ ትልቅ መጽሐፍ ነው ውስጡ ያለው ማለት ነው። እኛ ውስጡ ባለው ነገር ነው የምናየው እንጂ ሀጅሟ አይደለም የምናየው፣ ያኒ ብዛቷን ስፋቷን አይደለም የምናየው። ኢዘን ይሄ የቁርአን አካሄድ ይሄ ነው ማለት ነው። ጠይብ ሁለተኛ ደረጃ ለምሳሌ የረሱል መልስ የሚሆነው በመልስ ልስጥ ከፈለግን ማለት ነው የረሱል ሰለላሁ ዐለይሂ ወሰለምን ሱናን ፈለግን የምንመለከት ከሆነ ይሄ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና ከሄዱ በኋላ ወደ ተለያዩ መንግስታቶች ደብዳቤ ልኮ ነበር። ደብዳቤ ውስጥ የሚጽፉት ረሱል ሰለላሁ ዐለይሂ ወሰለም ወይም ደግሞ የሚልኩት የነበረው መልእክት በጣም አጭር ነበር። ለምሳሌ كما أخرج الإمام البخاري والترمذي وغيره يا الله መልእክተኛ صلى الله عليه وسلم ወደ ሂረቅል عظيم الروم ወደዛ ደብዳቤ ይጽፉ ነበር። ምን አሉ? ደብዳቤ ሲጽፉ ማለት ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄ ትልቅ መጽሐፍ ነው። ኢዘን እሳቸው የጻፉት አጭር ሪሳላ ነች፣ ግን ትልቅ ነገር ነው። ምን አሉ? ደብዳቤውን ከጻፉ በኋላ ሲጽፉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ቢስሚላሂ الرحمن الرحيم من محمد عبد الله ورسوله إلى هرقل عظيم الروم السلام على من اتبع الهدى أما بعد فإني أدعوك بدعاية الإسلام أسلم تسلم إلى آخر ما قال النبي صلى الله عليه وسلم. ለማንኛውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጻፉት ደብዳቤ በዛን ሰዓት አጭር ነበረ። ኢዘን እኛ ረሳይሎቹን ስናነብ ውስጥ ያለው ትልቅ ነገር ከሆነ ይሄ ደግሞ የምንድነው? የቁርአንና የሐዲስ አካሄድ ነው ማለት ነው። የቁርአንና የሐዲስ አካሄድ ነው። ረሱል ሰለላሁ ዐለይሂ ወሰለም ደብዳቤ ጽፎ አሳጥሮ የሚጽፉት ማለት ነው። ይሄም ለኛ ምንድነው ፈለግ ነው ማለት ነው። ሶስተኛ ደረጃ ላይ እነሱ ለረድ የሚሆነው ምንድነው? ይሄ ደግሞ ትክክለኛ ዑለማ ረባኒ የሆነ ዑለማ ሰዎችን ተማሪዎችን በትክክል የሚያሳድግ የሚንከባከብ ዑለማ የሱ ባህሪ ይሄ ነው። ምንድነው? ከማ ቃለ ኢማሙ አልቡኻሪ ረሂመሁላሁ ተዓላ في صحيح البخاري كتاب العلم ላይ ምን ይላሉ? ባቡ العلم قبل القول والعمل በሚባል ኪታብ ባብ ላይ ምን አሉ?
ኢማም ቡኻሪ قال إمام البخاري رحمه الله تعالى في قوله تعالى كونوا ربانيين قال ابن عباس حلماء فقهاء، وقال ويقال الرباني الذي يربي الناس بصغار العلم قبل كباره. علماء الله سبحانه وتعالى قرآن ላይ كونوا ربانيين ብሏል። ረባንዮችን ሁኑ አለ አላህ Subhanahu Wa Ta'ala። ኢማም ቡኻሪ ምን አሉ? ረባኒ የሚባል ሰው አለ الذي يربي ያ የሚንከባከብና የሚያሳድግ የሆነ ሰው ነው ሰዎችን بصغار العلم قبل كباره በትናንሽ ትምህርት ነው ዒልም ነው የሚጀምረው ትላልቅ ትምህርቶችን ከመጀመሩ በፊት ማለት ነው። ኢዘን ይሄ ምንድነው? ይሄ መልስ ነው የሚሆነው። እኛ መጀመሪያ ሰሂህ ቡኻሪ፣ ተፍሲር ኢብኑ ከሲር፣ ሙስሊም፣ ትርሚዚ፣ አቡ ዳውድ እነዚህ ትላልቅ ሐዲሶች መጽሐፎች ናቸው። በአቂዳ ላይ ደግሞ ምንድነው ኡሱል ሱና ለኢብኑ አሕመድ ኢብኑ ሐንበል አለ፣ ኢብኑ አቢ ዓሲም አለ። እነዚህዎቹን ከመማራችን በፊት መጀመሪያ ረሳይሎችን መማር አለብን። ይሄ ደግሞ የዑለማ ረባኒ ነው። ትላልቅ መጽሐፎችን ከማስተማራቸው በፊት ተማሪዎቻቸውን ትናንሽ መጽሐፎችን ያስተምራሉ። ከዛ በኋላ ነው ወደ ትላልቅ መጽሐፎች የሚሄዱላቸው። በትክክል ዑለማ ረባኒ ከሆኑ እነዚህ ሰዎች፣ እነዚህ የቢድዓ ሰዎች ተማሪዎቻቸው መጀመር አለባቸው ከትናንሽ መጽሐፍ ነው ማለት ነው። ይሄን ከጀመሩላቸው በኋላ ወደ ሌላው ነገር የሚገቡት ማለት ነው። ባጭሩ ይሄ እነሱ ላይ የተሰጠ መልስ ነው ማለት ነው። አላሁ ሙስተዓን። ሰዓት አለን ወላ እናብቃ ላይ